بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ይህ የኪታብ ተውሂድ ስምንተኛ ክፍል ትምህርታችን ነው። ብዙ የሆኑ ፋኢዳዎችን ተመልክተናል። ከኋላ አላህ Subhanahu Wa Ta'ala የምንጠቀምበት ያድርገን። قال رحمه الله: باب لا يذبح لله بمكان يذبح فيه لغير الله። ይህ ርዕስ ነው። ለአላህ Subhanahu Wa Ta'ala አይታረድም፣ እንደማይታረድ የሚናገር ርዕስ ነው። بمكان በቦታ፣ يذبح فيه لغير الله ከአላህ ውጭ የሚታረድበት ቦታ ላይ ለአላህ Subhanahu Wa Ta'ala ማረድ እንደማይቻል የሚናገር ርዕስ ነው። ከአላህ ውጭ የሚታረድበት ቦታ ላይ ለአላህ አይታረድም፣ ሐራም ነው፣ አይቻልም። የተለያዩ ሽርኮች፣ ሽርካ ሽርክ የሚደረግበት፣ ነዝር ከአላህ ውጭ ላለ አካል የሚታረድበት፣ ሌሎችም ቦታዎች ከአላህ ውጭ የሚታረድላቸው ቦታዎች ላይ ለአላህ ብሎ ማረድ አይቻልም፣ ሐራም ነው። ሐታ ለአላህ ማለት ነው። ከአላህ ውጭ ለሆነ አካል ማረድማ ያማ የበለጠ የሆነ ነገር ነው። መልእክተኛው ለዐነ አላሁ መን ዘበሐ ለገይሪላህ እንዳሉት ከኋላ እንዳሳለፍ ነው። ወቀውሊላሂ ተዓላ ላ ተቁም ፊህ አበዳ፣ በጭራሽ እዛ ውስጥ አትቁም አለ። በዛ መስጂድ ውስጥ አትቁም። የት? መስጂድ አድራር፣ ሙናፊቆች የሰሩት መስጂድ ውስጥ አትቁም ተከለከሉ። ለምን? ለሸር የተገነባ ግንባታ ስለሆነ፣ ለተንኮል የተገነባ ግንባታ ስለሆነ አትቁም ተባለ። ለመስጂዱን ኡሲሰ ዐለ ተቅዋ፣ አላህን በመፍራት ላይ የተመሰረተ፣ አላህን በመፍራት ላይ በተቅዋ ላይ የተገነባው መስጂድ ከመነሻው ጀምሮ፣ ከመጀመሪያው ጀምሮ፣ ሚን አወል የውም ከመጀመሪያ ዕለት ጀምሮ አላህን በመፍራት ላይ የተገነባ የተመሰረተው መስጂድ አሐቁ አን ተቁመ ፊህ፣ እዛ ውስጥ ቆመህ ለአላህ ልትሰግድ ያ የተገባ ነው፣ ያ የተገባ ነው፣ የቁባ መስጂድ ያ የተገባ ነው አለ። فيه رجال يحبون أن يتطهروا፣ በዛ መስጂድ ውስጥ በአላህ Subhanahu Wa Ta'ala በመፍራት ላይ የተገነባው መስጂድ ውስጥ፣ ለዒባዳ የተገነባው መስጂድ ውስጥ፣ ተንኮል፣ ሸር፣ ሴራ የሌለው መስጂድ ውስጥ ያ የተገነባው ጥሩ መስጂድ በውስጡ ምን አለ? رجال يحبون የሚወዱ ወንዶች አሉ፣ ጀግኖች፣ أن يتطهروا ከወንጀላቸው ከጭቅቅታቸው መጽዳዳትን የሚፈልጉ የሚወዱ የሚያስደስታቸው ጀግኖች አሉ። والله يحب المطهرين፣ አላህ ጽዱዎችን ንጹሆችን ይወዳል ይላል። ስለዚህ ከአላህ ውጭ Subhanahu Wa Ta'ala ከእሱ ዒባዳ ውጭ ሌላን አምልኮ የሚደረግበት ቦታ ላይ አላህ Subhanahu Wa Ta'ala አምልኮ ማድረግ እንደማይቻል ከዚህ አንቀጽ ወስደዋል ማለት ነው። قال عن ثابت بن الضحاك رضي الله عنه قال نذر رجل أن ينحر إبلا ببوانة፣ አንድ ሰው ተሳላሉ ቡዋና የሚባለው ቦታ ላይ ለአላህ Subhanahu Wa Ta'ala ሊያርድ ተስሎ የነበረ ስለቱን ማሟላት ይችላል አይችልም ነብዩን ጠየቀ። አንድ ሰው ቡዋና ላይ ግመል ሊያርድ ተስሎ ነበረና ያንን فسأل النبي صلى الله عليه وسلم ነብዩን ጠየቃቸው። فقال هل كان فيها وثن من أوثان الجاهلية يعبد፣ ለመሆኑ እዛ ቦታ ላይ ጃሂልዮች ሲያመልኩት የነበረ ከጃሂልያ ጣዖቶች የሆነ ጣዖት እዛ ቦታ ላይ ነበር ወይ? የሚመለክበት ጣዖት የሚመለክበት ቦታ ነበር ወይ? ሽርክ የሚሰራበት ቦታ ነበር ወይ ብለው ነብዩ ጠየቁት። قالوا لا፣ አይ በጭራሽ እንደዛ ነገር የለም፣ እዛ ቦታ ላይ አልተደረገም ተባሉ መልእክተኛ። قال فهل كان فيها عيد من أعيادهم፣ ከሙሽሪክ ከካፊሮች ከካህዳኖች በዓልስ እዛ ቦታ ላይ የሚከበር በዓል ነበር ወይ ብለው ጠየቁ ነብዩ። قالوا لا፣ ኧረ በጭራሽ የለም ተብለው መለሱላቸው ለሰሐቢዮች ለነብዩ ማለት ነው። فقال رسول الله صلى الله عليه وسلم أوف بنذرك፣ በል ስለትህን አሟላሉ። فإنه لا وفاء፣ እነሆ ነገሩ ማሟላት የለም፣ لنذر ስለትን መሙላት የለም፣ في معصية الله አላህን Subhanahu Wa Ta'ala በማመጽ ላይ ስለትን ማሟላት የለም አሉ። በአመጽ ላይ ከሆነ ስለት ማሟላት የለም። ስለት እሱ የሚያሟላው እሱ የሚያደርገው ለአላህ እንኳን ቢሆን ቦታው ላይ ሽርክ የሚፈጸምበት ቦታ ስለነበረ መደረግ የለበትም። አንደኛ ሰዎችን ማታለል ነው። ሰዎች አይ የኛ ዲንም ይህንን ነገር ይፈቅዳል ማለት ነው የሚል ግንዛቤ ስለሚወስዱ ማለት ነው። قال ولا فيها ولا فيما يملك ابن ولا فيما لا يملك ابن آدم የአደም ልጅ የማይመልከው የሱ ባልሆነ ነገር ወይም ደግሞ ከሱ ከአቅሙ በላይ በሆነም ነገር ስለቱን መሙላት የለም። ከአቅሙ በላይ ነው የሚያደርገው የለም። 100 ግመል፣ 50 ግመል ወይም ደግሞ ከዛ በላይ የሆነ ነገር በሚሊዮን የሚቆጠር ገንዘብ እሰጣለሁ አለ። እሱ ምንም ሳይኖረው እሱ የቤቱን ወጪ እንኳን መሸፈን አይችልም። ነገር ግን ለመስጂድ ለኸይር አወጣለሁ ብሎ ተሳለ፣ ምንም የለውም። ይሄ ሰውዬ ነዝር አለብህ አይባልም ማለት ነው። رواه أبو داود بإسناد وإسناده على شرطهما ሰነዱ በቡኻሪና በሙስሊም ሸርጥ ላይ ሸርጥ የደረሰ ነው። ጠንካራ የሆነ ሐዲት ነው ይላሉ ሐዲሱ ማለት ነው። قال باب من الشرك النذر لغير الله። ይህ ርዕስ ነው። من الشرك ከሽርክ መሆኑን የሚናገር ርዕስ ነው። النذر لغير الله ከአላህ ውጭ ላለ አካል መሳል፣ ስለት ከአላህ ውጭ ላለ አካል መሳል ከሽርክ መሆኑን የሚናገር የሚገልጽ ርዕስ ነው። وقول الله تعالى يوفون بالنذر ስለታቸውን ያሟላሉ። ማን? አማኞች፣ አላህን የሚፈሩ ኸይረኞች፣ መልካም ሰዎች። ويخافون ይፈራሉ፣ يوما ቀንን ይፈራሉ፣ كان شره مستطيرا ተንኮሉ ሸሩ አደጋው የተዘረጋበትና የተበተነበት የተረጨበት የሆነን ቀን ይፈራሉ። ያንን የውቁፍ ቀን አላህ Subhanahu Wa Ta'ala ፊት የሚቆምበትን ዕለት ይፈራሉ። ስለዚህም ስለታቸውን ያሟላሉ። በመሰረቱ መሳል ለአላህም መሳል ምን አይደለም፣ የተወደደ ነገር አይደለም። ለምን ነብዩ አለይሂ ሰላቱ ወሰላም የስስታሞች ኪስ ማውለቂያ ነው ብለዋል። ትርፍ ፈላጊ ነው። ጌታዬ 5 ግመል ስጠኝ ወይ እንደዚህ ስጠኝ ይሄንን እሰድቃለሁ ይላል። አንድ በግ እሰድቃለሁ ይላል። ብዙ ነገር አግኝቶ ትንሽም መስጠት ነው የሚፈልገው ማለት ነው። ስለዚህ ይሄንን ብዙ አይወዱትም። ባይወዱትም እንኳን ለአላህ Subhanahu መሳል ካለበት መሳል ያለበት ሰውየው ለአላህ ነው። ከአላህ ውጭ ላለ አካል መሳል አይፈቀድም፣ ሽርክ ነው፣ ኩፍር ነው። وقوله تعالى وما أنفقتم من نفقة ወጪን ወጪ አታረጉም፣ አትሰጡም፣ ስጦታን አትሰጡም። أو نذرتم وما أنفقتم ወጪ ያደረጋችሁት من نفقة ከወጪ ከስጦታ የምትሰጡት أو نذرتم ወይም የተሳላችሁት من نذر ከስለት فإن الله يعلمه አላህ Subhanahu Wa Ta'ala ያውቀዋል፣ ክፍያችሁን ይከፍላችኋል፣ አላህ ከእናንተ ነው ይሰጣችኋል ይላል። قال وفي الصحيح عن عائشة رضي الله عنها صحيح በሆነ ደግሞ ዘገባ ከአይሻ رضي الله تعالى عنه የመጣል ኢማም አልቡኻሪ ዘንድ የተረጋገጠ የሆነ ሐዲስ ነው። أن رسول الله صلى الله عليه وسلم قال የአላህ ነብይ እንዳሉ من نذر أن يطيع الله فليطعه አላህን ለመታዘዝ የተሳለ ይታዘዘው አሉ። ومن نذر أن يعصي الله فلا يعصيه አላህን ደግሞ ለማመጽ የተሳለ ሰው አላህን Subhanahu Wa Ta'ala አይመጸው፣ አመጽ ይቅርበት፣ አላህን አያመጽ አሉ ነብዩ አለይሂ ሰላቱ ወሰለም። አላህን ለመታዘዝ የተሳለ ስለቱን ያሟላ፣ ለአላህ ይታዘዝ እሺ ይበል። ነገር ግን እኔ እከሌን ከገደልኩ እንደዚህ አደርጋለሁ ብሎ ተሳለ አይቻልም። አላህን Subhanahu Wa Ta'ala አያምጸው። ወንጀል ለመስራት ከተሳለ አላህን አያምጸው፣ አላህን አያምጸው። ለምን? የተከለከለ የሆነ ነገር ነው፣ ክልክል በሆነ ነገር ነው ስለቱና ነው። قال باب من الشرك الاستعاذة بغير الله። ይህ ርዕስ ነው። من الشرك ከሽርክ መሆኑን የሚናገር ርዕስ ነው። الاستعاذة መጠበቅ፣ بغير الله ከአላህ ውጭ በሆነ አካል መጠበቅ ከሽርክ መሆኑን የሚናገር ርዕስ ነው። وقول الله تعالى وأنه كان رجال من الإنس እነሆ ነበሩ ከሰው ልጆች يعوذون برجال من الجن ከጅን በሆኑ አካላት የሚጠበቁ ሰዎች ነበሩ አለ። فزادوهم رهقا ጭንቀትን ፍርሃትን ጨመሩላቸው ጅኖች። የወንዘኛው ጠብቀን ይላሉ፣ የዚህ የወንዝ አለቃ የዚህ በረሃ አለቃ አንተ ጠብቀን እያሉ ወደነሱ ይጠጋሉ። ወደነሱ መጠበቅን በእነሱ ይፈልጋሉ። ጭንቀትን፣ ፍርሃትን፣ መርበትበትን ነው የሚጨምሩላቸው እነዛ ጅኖች ደግሞ። ለምን? ሸይጣን ለወዳጁ ክፉን ነው የሚያስበው፣ ክፋትን ነው የሚያስበው። ለምን? ጀሀነም አብሮት እንዲገባ ነው የሚፈልገው፣ እንዲርበተበት የበለጠ እንዲፈራ እንጂ የሚያደርገው ምንን አያደርገውም። ከሱ ከፍርሃት ነፃ እንዲሆን ከስጋት ነፃ እንዲሆን አያደርገውም። قال عن خولة بنت حكيم قالت خولة رضي الله عنها ምን ትላለች? سمعت رسول الله صلى الله عليه وسلم የአላህ ነቢይ عليه الصلاة والسلام ሰማኋቸው አለች። يقول ሲሉ من نزل منزلا የሆነ ቦታ ላይ ያረፈ ሰው እየተጓዘ ብቻ የሆነ ቦታ ላይ ያረፈ فقال أعوذ بكلمات الله التامات من شر ما خلق በአላህ ሙሉ ቃላቶች እጠበቃለሁ፣ ሙሉ በሆኑ ቃላቶቹ። አላህ Subhanahu Wa Ta'ala ሁሉም ንግግሩ ሙሉ ነው፣ ከእንከን ከጉድለት ከተለያዩ ማጠልሻዎች የጸዳ የሆነ ንግግር ነው ንግግሩ። أعوذ بكلمات الله በአላህ ቃላቶች እጠበቃለሁ ያለ አታማቲ ሙሉ በሆኑ የተሟሉ በሆኑ በነዛ ቃላቶቹ እጠበቃለሁ፣ ሚን ሸር ማ ኸለቅ ከፈጠረው ሸር ተንኮል በአላህ እጠበቃለሁ ያለ ሰው ለም የዱረሁ ሸይኡን ምንም የሚጎዳው ነገር የለም ሐታ የርሐለ እስከሚንቀሳቀስና ከዛ እስከሚሄድ ድረስ في رواية حتى يرتحل من منزله ذلك ከዛ ካረፈበት ቦታ እስከሚወገድና እስከሚሄድ ድረስ የሚነካው አደጋ የለም ብለዋል አሉ መልእክተኛው عليه الصلاة والسلام። ሐዲሱ ሙስሊም የዘገቡት ሐዲስ ነው። ሐዲሱ ሰሂህ ነው። ስለዚህ ይህ የተነገረን መልካም ነገር አለ እኛ የምንጠበቅበት ከጭንቀት የምንድንበት። ነገር ግን የሰው ልጆች ወደ ተከለከሉት እንጂ የሚሄዱት አላህ ወዳዘዛቸው አይሄዱም። ብዙዎቹ አላህ ያዘነላቸው ሲቀር። ለምን? አላህ Subhanahu Wa Ta'ala መፍትሄውን አስቀምጧል፣ የምንጠበቅበትን አስቀምጧል፣ ለኛ ኸይር የሆነውን መስመር አስቀምጧል። ነገር ግን ያንን ነገር አልተጠቀምንበትም። ልንጠቀምበት ይገባል። ሽርክ ከሚሰሩ ሰዎች ልንርቅ፣ ተው ልንላቸው፣ እጃቸውን ልንይዝ ይገባል። ለተለሀውና አኒል ሙንከር ለተአምሩነ ቢልማዕሩፍ ወለተንሀውና አኒል ሙንከር ወለተዕጢሩና ዐለል ሐቂ አጥራ ብለዋል መልእክተኛው عليه الصلاة والسلام። ስለዚህ በሐቅ ላይ እጃቸውን ልንይዛቸው፣ በሐቅ ላይ ልንገድባቸው፣ በሐቅ ላይ እንዲቆሙ ልናደርጋቸው የግድ ይለናል እያልኩኝ በዚሁ አጠናቅቃለሁ። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።